ተሰብረን ወድቀን ነበር። እግዚአብሔር ግን ቸር ስለሆነ እየጎተተ በቤተ መቅደሱ አስቀምጦናል፣ አስቀምጦናል። የእግዚአብሔር ልጆች ግዴላችሁም፣ አትወዳደሩ ከሰው፣ አደራችሁን ከሰው ጋር አትተያዩ። የራሳችሁን ነገር ከሰው ጋር አታገናኙት። የኔ ጓደኞች እምላቸው ዛሬ እዚህ ቦታ ላይ ገብተዋል ብላችሁ የሰው ነገር አትመልከቱ። የኔ አብሮ አደጎች ዛሬ እዚህ ቦታ ላይ ደረሱ፣ እኔ ግን ይሄው እዚህ ደርሻለሁ፣ ምንድን ነው የሰራሁት ብለን ከእግዚአብሔር ጋር አንከራከር። የእግዚአብሔር ልጆች፣ እነሱን ከፍ ያደረገ እግዚአብሔር እኛንም አንድ ቀን ያነሳል። እነሱን ያሻገረ እግዚአብሔር እኛንም አንድ ቀን ያሻግረናል። የሰዎችን ከፍ ያሉትን አይደለም ማየት ያለብን። ከኛ በታች ደግሞ አሉ ወገኖቼ፣ የእኛ እኩዮች ሐኪም ቤት የተኙ፣ የእኛ እኩዮች በመከራ የወደቁ፣ የእኛ እኩዮች እስር ቤት ላይ የገቡ፣ የእኛ እኩዮች አማኑኤል ገብተው አይምሯቸው እምቢ አላቸው። የእኛ እኩዮች በዊልቸር በክራንች የሚሄዱ አሉ እኮ ወገኖቼ፣ ራሳቸውን ስተው የተቀመጡ፣ ትዳር፣ ሕይወት፣ ኑሮ አልሳካ ብሏቸው ከዚህ በኋላ በቃኝ ብለው ወደ ሱስ ገብተው ጨለማ ውስጥ የተቀመጡ እኮ ሰዎች አሉ። ስለዚህ እግዚአብሔርን ሁልጊዜ እናመስግነው ወገኖቼ። ለዚህ ያደረሰን እሱ ነው። ቆመን እንድንሄድ ያደረገን እግዚአብሔር ነው። ካቀረቀርንበት ቀና እንድንል ያደረገን እግዚአብሔር ነው። በሰው መካከል ላይ ቆመን እንድንታይ ያደረገን እሱ እግዚአብሔር ነው ወገኖቼ። ይሄ አይነ ስውር ለዚህ ነው እግዚአብሔር እንደሚበልጥ አውቆ የመጨረሻው ልመና ላይ ተንበርክኮ አልጋው ላይ ጌታውን መለመን ጀመረ። ጌታዬ ምን አደረግኩ አለ። በጨለማ ውስጥ ነው ያለሁት አለ። በተዘጋ በር ውስጥ ነው ያለሁት። እስካሁን ብርሃን አላየሁም አለ። እስካሁን ጨለማ ውስጥ ነኝ ያለሁት። ጌታዬ መቼ ነው ብርሃን የምታሳየኝ ብሎ ከጌታ ጋር ተነጋገረ።